የአቃቂ ቃሊቲ በከፊል እና ፕሮጀክት 11፣ ይሄ ትልቅ ቱሉ ዲምቱ አካባቢ ትልቅ የመኖሪያ መንደር ነው። ይሄ ወደ ኦሮሚያ ክልል መካለሉ ነው እየሰማ ነው።
ኮዬ ፈጬን በተመለከተ አወዛጋቢ ነገር ይዘው በቦታውም ተገኝተው አለመረጋጋትም ተነስቶ
ኦሮሚያ ተካሏል። በምስራቅ አዲስ አበባ የካ ክፍለ ከተማ ወረዳ 13 9 10።
አሁንም ውሳኔ የተደረሰ ቢሆንም እንዴት እንግለጸው የሚለው ግን ፍራቻ እንዳለ የሚያሳይ ነው። ፍራቻ እንዳለ የሚያሳይ ነው።
ለመጡበት ለወከላቸው የብሔር ድርጅት እና የብሔር ፍላጎት ነው ሲንቀሳቀሱ የምንመለከተው።
በአዲስ አበባ ነዋሪ ቁጠባ የተሰራ የከተማ ቤት ነው። በአዲስ አበባ ነዋሪዎች። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዕለቱ ልዩ የመረጃና የውይይት ዝግጅት ይዘንላችሁ ቀርበናል። ይኸውም አዲስ አበባ ከተማን የተመለከተና ከአጎራባች አካባቢዎች ጋር ያለው የወሰን ጉዳይ በተመለከተ የተላለፈ ውሳኔ ስለመኖሩ መረጃዎች ወጥተዋል። ይህንን መረጃ ወደ እናንተ እናደርሳለን። ከመረጃዎቹም ቀጥሎ እንዲሁ ውይይት የምናደርግበትም ይሆናል። አብራችሁ እንድትቆዩ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንዘልቃለን። እናንተም ዝግጅታችን እስከ ፍጻሜው እንድትከታተሉ እንጠይቃለን። በለጠ እንደምን አደርክ? ቀደም ብዬ እንደጠቀስኩትኝ አዲስ አበባና የኦሮሚያ ክልል በተለይ ደግሞ ፊንፊኔ ዙሪያ ልዩ ዞን ጋር በተገናኘ አዲስ የወሰን ውሳኔ እየተላለፈ ስለመሆኑ መረጃዎች ወጥተዋልና በአጠቃላይ ብዙ ዝርዝር ሳልሄድበት መረጃዎቹ ምንድን ናቸው፣ የትኞቹ አካባቢዎች ይሄ ጉዳይ ተመልክቷቸዋል የሚለውን በአንተ በኩል መጀመሪያ መረጃዎችን ወደ ተመልካቾች ያደርስልን።
መልካም በላይ፣ ወደዚህ መረጃ ከመሄዳችን በፊት ሰሞኑን ወደ አዲስ አበባ አትገቡም እየተባሉ እዚህ በአዲስ አበባ ደብረ ብርሃን መውጫ መንገድ ላይ ሲንገላቱ የነበሩ ሰዎችን ቅሬታ አስመልክቶ የደብረ ብርሃንና የአካባቢ ወጣቶች መንገድ ማለዳውን ዘግተው ነው ያረፈዱት። ከአዲስ አበባ ወደ ደብረ ብርሃን ወይ ደግሞ በተለይ ከወሎ እና ከሸዋ አካባቢዎች ደግሞ ወደ አዲስ አበባ የሚመጡ ተጓዦች አሁን በዛ መንገድ ተዘግቶ እንቅስቃሴ መቋረጡ ነው የተሰማው። ይሄ የተደረገው ደግሞ ላለፈው አንድ ወር እና ከዛ በላይ ለሚሆን ጊዜ ከሰሜን ወሎ፣ ዋግ፣ ደቡብ ወሎ፣ ሰሜን ሸዋ አካባቢ የሚመጡ ተጓዦች ወደ አዲስ አበባ አትገቡም እየተባሉ በኦሮሞ የጸጥታ ኃይሎች አካባቢ እዚህ መግቢያው አካባቢ ኬላ አካባቢ እንግልት እየደረሰባቸው ስለሆነ በሚል ለዚህ መንግስት ምላሽ እንዲሰጥ ነው ደብረ ብርሃን መንገድ የተዘጋው ዛሬ ረፋዱን። አሁን እየተነጋገሩ እና መንገዱን ለመክፈት እንቅስቃሴ ላይ መሆናቸውን ነው በዚህ ሰዓት እየሰማ ነው። በላይ እንግዲህ ወደ ጉዳዩ ስንገባ አዲስ አበባና በኦሮሚያ ልዩ ዞን ደግሞ በአዲስ አበባ ዙሪያ በአዲስ አበባ ዙሪያ ባሉ የኦሮሚያ ክልል አጎራባችና በአዲስ አበባ አካባቢ የድንበር ማካለል ስራ ተሰርቷል። ይሄ ለአዲስ አበባ ውስጥ ለሚመለከታቸው አስፈጻሚ አካላት፣ የካቢኔ አባላት እና ለሌሎች ሰዎች ግልጽ ተደርጓል የሚል መረጃ ነው ያለን። በላይ እንግዲህ ሰኞ ዕለት ነው ጉዳዩ መረጃው ይፋ የሆነው። የከንቲባዋና ምክትል ከንቲባው በፕላዝማ በየክፍለ ከተማው እና በየወረዳ ላሉ አባላቶቻቸው በተለይ ለሚመለከታቸው በፕላዝማ ገለጻ አድርገዋል የሚል መረጃ ነበረ። እንግዲህ ይህንን መረጃ እየተጠባበቅ ነበር የነበር ነው እኛ። ከዛ በኋላ ትላንትና ደረሰ ባለው መሰረት ዋዜማ ሬዲዮ በአራቱም የአዲስ አበባ አቅጣጫዎች ላይ እና በዙሪያው በሚገኙ የኦሮሚያ ክልል ከተሞች ጋር አዋሳኝ የድንበር ክልላ ተሰርቷል የሚል ነው የመጣው። ይህን በተመለከተ በሰሜን አዲስ አበባ እንጦጦ ኬላን ይዞ የጉለሌ ክፍለ ከተማ ወረዳዎች የሆኑት ወረዳ 1፣ ወረዳ 6 እና ወረዳ 7 ከነዚህ በከፊል ወደ ኦሮሚያ ክልል፣ በደቡብ አዲስ አበባ በጣም ብዙ አካባቢዎች ያሉት በዚህ ነው። በላይ ደቡብና ደቡብ ምስራቅ፣ ደቡብ ምዕራብ አዲስ አበባ በዚህ አካባቢ ከአቃቂ ቃሊቲ፣ ንፋስ ስልክ አካባቢዎችን እንዲሁም ደግሞ በዚህኛው ቦሌ ክፍለ ከተማ የተመለከቱ ናቸው። ከወረዳ 13 በከፊል ከአቃቂ ቃሊቲ፣ ቱሉ ዲምቱ ኮንዶሚኒየም ፕሮጀክት 11 የሚባለው እና ወረዳ 13 የአቃቂ ቃሊቲ በከፊል እና ፕሮጀክት 11 ይሄ ትልቅ ቱሉ ዲምቱ አካባቢ ትልቅ የመኖሪያ መንደር ነው። ይሄ ወደ ኦሮሚያ ክልል መካለሉን ነው እየሰማ ነው። በዚሁም ከአስፋልት ባሻገር ተብሎ እንግዲህ ባሻገር ባለው የደቡብ አፍሪካ ዩኒቨርሲቲን ይዞ የፕሮጀክት 12 እና ዓለም ባንክ የሚባሉ ሰፈሮች ደግሞ ወደዚህ ወደ አዲስ አበባ ተካለዋል የሚል አለ። ሌላው በዚሁ ኮዬ ፈጬ ተብሎ የሚጠራው ኮንዶሚኒየም ወረዳ 9 በአቃቂ የሚገኘው ነው። በላይ ይሄ ቦሌም አቃቂ የሚያዋስኑት አካባቢ ነው። ይሄ ወደ ኦሮሚያ ክልል ተካሏል የሚል ነው ያለው። ይሄ ኮንዶሚኒየሙ ብቻ ሳይሆን በዙሪያ ያሉ የሰፈራ መንደሮች፣ መኖሪያ ቤቶች የያዙ አዳዲስ የምሪት ያልሆኑ ግን ሰዎች የያዟቸው አካባቢዎች አሉ፣ እነሱም ጭምር ናቸው የሚል መረጃ ነው የወጣው። ሌላው ከአቃቂ ቃሊቲ ክፍለ ከተማ ወረዳ 10፣ 11 እስከ ጎሮ ድረስ ተብሎ በሚጠራው ወይ እንግዲህ ደቡብ ምስራቅ አዲስ አበባ እንደማለት ነው። በዚህ በኩልም ከመንገድ አካፋይ ከመንገድ ወደዛ ያለው ወደ ኦሮሚያ ክልል ሲካለል ወደዚህ ያለው ከአስፋልት ወደ ያለው ወደ አዲስ አበባ ሆኗል የሚል መረጃ ነው ያለው። ወደ ታች ወደ አቃቂ ቃሊቲ አባ ሳሙኤል ማረሚያ ቤቱን ጨምሮ በዛ አካባቢ ያሉ የከተማዋ ክፍል ወደ ኦሮሚያ ተካሏል። በምስራቅ አዲስ አበባ የካ ክፍለ ከተማ ወረዳ 13፣ 9፣ 11፣ 12 አካባቢ ያሉት የካ ኮንዶሚኒየም ጫፉን ጨምሮ ወደ ኦሮሚያ ተካተዋል የሚል አለ። በምዕራብ አዲስ አበባ ከሀይሌ ጋርመንት ጀምሮ እስከ ጀሞ ጋራ ተብሎ በሚጠራው ረጲ የደረቅ ቆሻሻ መጣያውና የአየር ጤናን አካባቢዎች ጨምሮ ወደ ኦሮሚያ ተካለዋል የሚል አለ። በላይ እንግዲህ እዚህ የተጠሩትም ያልተጠሩትንም አካባቢዎች ይጨምራል። አሁን ወደፊት ዝርዝሩ ይወጣል የተባለ ነው። እነዚህ ለመነሻ ያክል የወጡ ናቸው። እንግዲህ ከነዚህ አካባቢዎች በላይ ብዙ ይባለት የነበረው በተለይ የኮየ ፈጬ ኮንዶሚኒየም አቃቂ ወረዳ 9 ያለው ይሄ እንደው እዛ አካባቢ እኔ በግል የመሬት እና የቤት ሽያጭ ድለላ ላይ የሚሰሩ ደላሎች እንደነገሩኝ እዛ አካባቢ ያለው አጠቃላይ የቤት ቁጥር ምናልባት በቦታ ስፋትም የድሬዳዋ ከተማን ያክላል የሚል ንጽጽር ሲያቀርቡ ነበረ። እስከ 180 ሺህ የሚደርሱ ቤቶችም ሊኖሩት ይችላሉ። ኮንዶሚኒየሙ በህንፃ ደረጃ 1113 የሚሆኑ ህንፃዎች ወይም ብሎኮች ሲኖሩት በቤት ቁጥር ደግሞ እስከ 180 ሺህ ሊገመት ይችላል ቤቶች ብለዋል። ይህ እንግዲህ በኮንዶሚኒየም ቁጠባ ቤቶች የተሰሩ አካባቢዎችን የሚመለከት ነው። እንግዲህ ዝርዝር ከዚህ ባለፈ አሁን የመሬት የካርታና የወሰን ምልከታውን ሰው ሰራሽና የተፈጥሮ አካባቢዎችን ነው መሰረት አድርጎ ነው ክልላዊ የተሰራው የሚል መረጃ ነው የወጣው። ከዚህ አንጻር እንደ ወንዝ፣ ተራራ፣ ጋራዎችን እንደ ተፈጥሯዊ የወሰን ምልክቶች ተወስደዋል አሉ። አንዳንድ ደግሞ ሰው ሰራሽ እንደ አስፋልት እና ሌሎች ሰው ሰራሾች እንደ ድንበር ተወስደዋል የሚል ነገር አለ። ይህንን ነው የሚመስለው። በላይ እንግዲህ ይህንን ጉዳይ ለህዝብ ማሳወቅና ባለማሳወቅ ባለው ሁኔታ ከፍተኛ የሆነ ከሰኞ ዕለት አሁን ዋዜማ ሬዲዮ ይህን መረጃ እስኪያወጣበት እስከዛ ድረስ ባለው ሁኔታ ውስጥ ካቢኔ ጉዳዩ እንዴት ይፋ እናድርገው የሚል ከፓርቲውም ከመንግስትም መመሪያ እየተጠበቀ ነበር። እሱም እንግዲህ የተላለፈው መመሪያም እዚህ አብሮ ደርሶናል። እንዴት መፈጸም እንዳለበት ነው። ከዛ በፊት ግን አዲስ አበባ የቆዳ ስፋቱን በተመለከተ በላይ 52700 እስከ 54800 ሄክታር ይገመታል የአዲስ አበባ ስፋት አሁን ባለው የ Google Map የካርታ ንባብ ላይ ማለት ነው። አሁን ምናልባት ይሄ እስከ ከ49,200 እስከ 50,100 ድረስ ዝቅ ሊል ይችላል። ወይም ደግሞ በኪሎ ሜትር square ደግሞ ሲለካ 516 square ኪሎ ሜትር ነው ጠቅላላ የአዲስ አበባ ስፋት አሁን ያለው በሆኑ ሁኔታ። ከዚህ ከማካለል በኋላ ደግሞ ወደ 482 square ኪሎ ሜትር ዝቅ ሊል ይችላል የሚል አብሮ የካርታ ንባብ መረጃዎችም አሉ። እንግዲህ እነዚህ ናቸው። ይህን ለማስፈጸም የተላለፈ የተባለው ከብልጽግና ተላለፈ የተባለው መመሪያ በላይ እንዴት እንደሚወያዩ ጥቅሙና ጉዳቱን አስፈላጊነቱን የያዘ ሆኖ በዋናነት technical ጉዳዮችን ለህዋስ፣ ለቡድን፣ ለማህበረሰብ፣ ለመንግስት ሰራተኛውም ለከተማው ነዋሪዎችም ማወያየት ያስፈልጋል ብሎ በተላለፈው መመሪያ ላይ ውሳኔው ማስፈጸሚያ technical የሆኑ ጉዳዮችን ማወያየት ጊዜ ከመውሰድ ያለፈ አስፈላጊ አይደለም ይላል። እንግዲህ በተላለፈው መመሪያ ላይ ይሄ የሚያመላክተው ውሳኔው አንዴ ስለተወሰነ ይሄ በሚነሱ ጥያቄዎችም በሚቀርቡ አስተያየቶችም የሚሻሻልም የሚለወጥ ነገርም የለም የማለት አንድምታ አለው። ጊዜ ከመውሰድ ያለፈ የተለየ ነገር የለውም ይላሉ። እንግዲህ ይሄ በመሆኑ የሚገኙ ትርፍና ኪሳራዎች ተብለው ነው መመሪያው ላይ ለህዝብ መነገር አለባቸው። ይሄ ማካለል በመሰራቱ የህዝብ ጥያቄ ተመልሷል። የመልካም አስተዳደር ጥያቄዎች ተመልሰዋል። የጠላቶች ፕሮፓጋንዳ ሲንከባለል የቆየ የህዝብ ጥያቄ ምናምን የሚሉ ጉዳዮች አሉት። በአንጻሩ ደግሞ እንግዲህ ከህዝቡ ይነሳል ተብሎ ደግሞ እንደ ስጋት የሚታዩ በጥርጣሬ ይታያሉ። ወይም ደግሞ ህዝቡ እንግዲህ ጠላት ያነሳቸዋል ያሏቸውን የጠላትን በር እንዘጋባቸዋለን ያሏቸውንም ማስፈጸሚያዎች አብረው እየተናገሩ ነው ያሉት። እንግዲህ በዚህ ሁኔታ በላይ የአዲስ አበባና የአዲስ አበባ ዙሪያ ያሉ የኦሮሚያ ክልል ከተሞች የድንበርና የወሰን ኮሚቴ የተቋቋመው ኢንጂነር ታከለ ኡማ አዲስ አበባ ከንቲባ በነበረበት ጊዜ ነው እና በወቅቱ ኮሚቴው ሲዋቀር ከኦሮሚያ ክልልም ያሉትና በአዲስ አበባ በኩል ደግሞ አዲስ አበባ በኩል የቀረቡ ሰዎች ሁለቱም የኦሮሞ ብልጽግና ናቸው። በወቅቱ የኦህዴድ አሁን ደግሞ የኦሮሞ ብልጽግና ሰዎች ናቸው በሁለቱም በኩል ያሉት እና ይሄ የጥቅም ወይ ደግሞ የውሳኔ መዛባትን ሊያስከትል ይችላል የሚል ነገር እየተነሳ ነበረ። እንግዲህ ከመረጃ አንጻር ያሉ ነገሮች እነዚህ ናቸው። በኋላ በውይይት የምንመጣባቸው ይኖራሉ። በአንተ በኩል ደግሞ ያልጠቀስኳቸው ካሉ ጨምር እስኪ።
አመሰግናለሁ በለጠ። ያው የተጠቀሱ ናቸው። መረጃውን በጋራ የተመለከትነው ነው ያቀረብከው ነው። በ background ደረጃ ግን ከዚህ ቀደም ጉዳዩ ሲያወዛግብ ነው የቆየው። አዲስ አበባ ከተማ አስተዳደር እና የኦሮሚያ ክልልን በተመለከተ ጉዳዩ ሲያወዛግብ ስለቆየ በመግለጫ ደረጃም ሲወነጃጀሉና ፍላጎታቸውን ሲገልጹ ስለቆየ የጋራ ኮሚቴ ተዋቅሮ ይህንን ጥናት አድርጎ ውሳኔ የሚሰጥ ይሁን በሚል ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር ነበሩ። አሁን የስራ ፈጠራ እና ክህሎት ሚኒስትር ያስተባብሩት እንደነበረ ይታወቃል። ከዛ በኋላ ብዙ ስለዚህ ኮሚቴ መረጃ አልነበረም። ጉዳዩም ተዳፍኖ የቆየ ነው የሚመስል የነበረው። እንግዲህ አሁን በውሳኔ ብቅ ብሏል ጉዳዩ። እንደ አብነት ከውዝግቦቹ የሚነሳው አንተም እንደጠቀስከው ቀደም ብሎ በኮየ ፍጬ ጉዳይ ላይ በተለይ በወቅቱ ከፍተኛ ተሰሚነት የነበራቸው የፖለቲካ ድርጅትም አልነበራቸውም። አቶ ጀዋር መሐመድ ኮየ ፍጬን በተመለከተ አወዛጋቢ ነገር ይዘው በቦታውም ተገኝተው አለመረጋጋትም ተነስቶ እንደነበር እናስታውሳለን። እና ከሱ ጉዳይ ጋር በተገናኘ በተለይ እንደ መነሻ ተመልካቾችም መግለጫዎችን ዞር ብለው ሊያዩ ይችላሉ። የካቲት 28 2011 ዓ.ም የኦሮሚያ ክልል ያወጣውን መግለጫ መመልከት እንችላለን። ከዚህ ጉዳይ ጋር በተገናኘ በአዲስ አበባና በኦሮሚያ ክልል አወዛጋቢ የሆኑ ቦታዎች ይሏቸዋል። ወሰን ጉዳይ ብይን ወይም ደግሞ ውሳኔ ሳይደረስ፣ ስምምነት ሳይደረስ፣ ማካለሉ ሳይሰራ ለእድለኞቹ የተገነቡ ቤቶችን ለእድለኞቹ በጣም ማስተላለፍ ስህተት ነው ብሎ የኦሮሚያ ክልል ተቃውሞ ነበረ በወቅቱ። ይህንን መግለጫ መመልከት ይችላሉ እና እንዲያውም እንዳይተገበርም ያሳስብና በመጨረሻ ላይ መግለጫውን የሚያሳርገው የአዲስ አበባን የባለቤትነት የኦሮሞ አዲስ አበባን የኦሮሞ ባለቤትነት ጥያቄ ለማረጋገጥ የተጀመሩ ስራዎችን አጠናክሮ እንደሚቀጥል በመግለጽ ነው መግለጫው ያኔ የሚያሳርገው። ይሄ አሁን ላይ ለተሰሩ ስራዎች ምልክት ስለሚሆንና በውይይታችንም አጋዥ ስለሚሆን ነው ያነሳሁትኝ። ከኮየ ፍጬ ባሻገር ሌሎችም ቦታዎች እንደዚሁ በተመሳሳይ ሊያነጋግሩ የሚችሉ ናቸው። የሁለቱም አስተዳደሮች መሪዎች ደግሞ እንግዲህ የኦሮሞ ብልጽግና አባላት ናቸው። የኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር ወይዘሮ አዳነችና አቶ ሽመልስ አብዲሳ ናቸው። ከዚህ ጋር በተገናኘ የውሳኔውን ጉዳይ እንዴት እንግለጸው የሚለው የብልጽግና አመራሮችን ለማወየት የወጣውንም ስንመለከተው እንደዚሁ ጉዳዩ አሁንም ውሳኔ የተደረሰ ቢሆንም እንዴት እንግለጸው የሚለው ግን ፍራቻ እንዳለ የሚያሳይ ነው። ፍራቻ እንዳለ የሚያሳይ ነው። የፍራቻ ምንጩ ምንድን ነው የሚለውን በውይይታችንም ሌሎች ጉዳዮችንም እያገናዘብን እንየው። ምንድን ነው ያሰጋቸው? በትክክል እንዳሉት የህብረተሰብ ጥያቄ ምላሽ ያገኘበት ከሆነ ምን አስፈራቸው? አሁን የውይይቱን ፍሬ ነገር ስናየው የተወሰነ ነገር ነው። ነገር ግን እንደዚህ ብላችሁ አሳምኑ የሚል ነው። ምን አስፈራ የሚለውን እንየው እስኪ።
ጥሩ በላይ እንግዲህ ይሄ ትልቅ በተለይ እንግዲህ የ2008 የ2009 ህዝባዊ እንቅስቃሴ ሲጀመር የኦሮሞ ወጣቶች እንደ መጀመሪያ ጥያቄ አንስተውታል የተባለው የአዲስ አበባና የኦሮሚያ ክልል በተለይ አዲስ አበባ ዙሪያ ያሉት አካባቢዎች የማስተር ፕላን ወይ ደግሞ የከተማ ካርታ እሱ እንደ ምክንያት ተነስቶ ነበር እና ለውጡ መልሷቸዋል ከሚሏቸው ጥያቄዎች አንዱ እንግዲህ በዛ በኩል ስታይ ይህንን የመለሱ ቢመስልም ደግሞ በዚህኛው በኩል ደግሞ እንደ አዲስ አበባ ነዋሪ ወይ ደግሞ እንደ ሌላ ኢትዮጵያዊ ሆነህ ስታየው ደግሞ አዲስ አበባ ላይ የሆነው ነገር የሚያሳዝን ነው።
እውነት የህዝብን ፍላጎት ያማከለ ነው ወይ?
ይህንን የሚቀበል ኢትዮጵያዊ ይኖራሉ የሚለው ጭንቀታቸው ነው። ምንም ጥርጥር የለውም። ለምሳሌ ላለፉት 20 ዓመታት በሚባል ደረጃ ከ1997 ጀምሮ ሰዎች 17 ዓመታት በቁጠባ የቆዩባቸው ቤቶች አሉ። እነዚህ ቤቶች ተገንብተው አሁን እየተጠባበቁ ነው። ሰዎቹ በመኖሪያ ቤት ችግር ውስጥ ነው ያሉት። ከሚበሉት እየቆጠቡ ነው። ብዙዎቹ እንደውም ይህንን ሳያዩ ሕይወታቸው ያለፈ ሰዎች ሁሉ አሉ። እነዚህ ሰዎች በሕይወት ያሉ ሰዎች ቤት ይደርሰናል እየተጠባበቁ ነው። የእነዚህ ሰዎች ዕጣ ፈንታ ላይ ይሄ ውሳኔ ተወስኗል። ኮዬ ፈጬ የከተማው ሕዝብ የቤት ችግርን በመፍታት በኩል ትልቅ አስተዋጽኦ ይኖራል የተባለ ግንባታ ነበረ። ይሄ አሁን
የተገነባውም የአዲስ አበባ ነዋሪዎች በቆጠቡት ቁጠባ ነው።
የአዲስ አበባ ነዋሪዎች በቆጠቡት የተቆጠበው በወቅቱ አዲስ አበባን ያስተዳድር የነበረው እንግዲህ ይኸው የብልጽግና እንኳ ባይሆን ኢህአዴግ በወሰኑ በመንግስት ውሳኔ ነው እነዛ ቦታዎች የተወሰኑት። ስለዚህ አሁን የአዲስ አበባ ህዝብ አንደኛ በቀጥታ ውሳኔ በሌለበት፣ ሁለተኛ ደግሞ ተስፋ ባደረገበት ገንዘቡን ቆጥቦ በሱ ገንዘብ በተሰሩት ኮንዶሚኒየሞች ላይ የሚመጣው ጣጣ የሚመጣው የህዝብ ተቀባይነት በውል ያሳስባቸዋል። ኮዬ ፈጬ site ሆኖ እንዲመረጥ የአዲስ አበባ ህዝብ አልወሰንም። አሁንም ኢህአዴግ ነው የወሰነው። በወቅቱ መንግስት የሆነው ሰው ነው። ለእነዚህ አካባቢዎች ተመጣጣኝ ካሳ ክፍያ ሰጥቻለሁ ብሏል። የከተማ የማደግ ተፈጥሯዊ ባህሪ ያለ ከተማ እንግዲህ ያድጋል። ከተማ የሚያስፈልግ ነገር መሬት፣ ሌሎች ሀብቶችን resource ኦችን ይፈልጋል ከተማ። በዛ መንገድ የከተማ ባህሪን ተከትሎ ነው ያደገው። አሁን ከተማው ተመልሶ ይኮራመት ሲባል ይሄ ህዝብ ይህን ጥያቄ ውሳኔ ይቀበለዋል ወይ? ከዚህ ህዝብ የሚመጣው ጥያቄ ለብልጽግና እንዴት አያሰጋውም የሚለው ምንም ጥርጥር የለውም። በላይ ምንም ጥርጥር የለውም። የተወሰነ አካል እናስደስታለን በሚል ሌላውን አካል ያስከፋ ውሳኔ ነው የተወሰነው። ብዙ ሰው አሁን ተስፋ አድርጎ ቤት እየጠበቀ ነበር። አሁን ቤቶቹ ያሉበት ወደ ኦሮሚያ ክልል ተካሏል ሲባል በአዲስ አበባ ህዝብ የአዲስ አበባ ነዋሪዎች እንግዲህ ከዕለት ጉርሳቸው ቆጥበው በሰሩት ገንዘብ የተገነቡ ቤቶች ወደዛ ተካተዋል ሲባሉ ይህንን የሚቀበል ህዝብና ከዚህ የህዝብ ቁጣ ላይ የሚነሳው ጥያቄ መመለስ የሚችሉ ስላልሆኑ ነው እንግዲህ በመመሪያው መሰረት በዛ መንገድ በፍጥነት ይሰራ የተባለው፣ በፍጥነት ይሰራ የተባለው እና በትክክል ሁለተኛ የአመኔታ ጥያቄም አለ። በላይ ኮሚቴዎቹ የዚህ የወሰን የማካለል ኮሚቴዎቹ አዲስ አበባን በተመለከተ አዲስ አበባን የወከሉ ሰዎች እንግዲህ ባለፈው የምክር ቤት አባላትም ቀርበው እዚህ ሲናገሩ እንደሰማው በምክር ቤት ሳይቀር በከተማው በጀት ሳይቀር አሁንም የከተማውን ህዝብ የማገልገል ፍላጎት በውሳኔዎች ላይ እንደዛ አይነት አቋም እየታየ አይደለም። እንደውም ለመጡበት ለወከላቸው የብሔር ድርጅት እና የብሔር ፍላጎት ነው ሲንቀሳቀሱ የምንመለከተው የሚል ነገር ቅሬታ አለ። ይሄ ነገር ነው ከፍተኛ ስጋት የፈጠረው። ኮሚቴ አባላቶቹ ደግሞ እንግዲህ እንዳጋጣሚ ይሁን ታስቦበትም ይሁን በአዲስ አበባ በኩል ያሉት አስተዳዳሪዎች የኦሮሞ ብልጽግና ሰዎች ናቸው። በዛኛውም ደግሞ ለኦሮሞ ህዝብ እንታገላለን ሲሉ የነበሩ ሰዎች በዛኛው በኩል እነዚህ ሰዎች የወሰኑትን ውሳኔ በቅቡልነት ደረጃ ስጋት ውስጥ ይጥላል።
የአፈጻጸሙ ጉዳይ ወዲሁ በደንብ ያሰቡበትና ሊያስደነግጣቸው እንደሚችል ተገማች ነው ካለው ከቋንቋም አንጻር አሁን እንግዲህ የከተሞቹ አሁን የተጠቀሱ ቦታዎች ከዚህ በፊት አዲስ አበባ ነዋሪ ነን በሚል ሰዎች ገብተውባቸዋል። ለምሳሌ ቱሉ ዲምቱ ደምቋል። Already የከተማዋ ነዋሪ እዛ በግዥም በጣም የደረሰው ይኖራል። ኮዬ ፈጬም እንደዚሁ አሁን ብዙ እየኖሩበት ነው። ሌሎችም እነ ጀሞንም የተጠቀሱ አሉ። ከጀሞም ሌሎች site ኦች አሉ። አሁን እነዚህ ቦታዎች በቀደመውም ምርጫ ሲደረግ ከተማ አስተዳደሩ በአዲስ አበባ የምርጫ ክልል ያለ አዲስ አበባ ከተማ ምክር ቤት ነው ድምጽ የሰጡት እነዚህ ነዋሪዎች።
ምክር ቤት
ይህ እንዴት ይሆናል የሚለውንም እንደ ውይይት ልናየው እንችላለን። ከቋንቋ ጉዳይ እንደዚሁ ልናየው እንችላለን። የበጀቱ ቤቶቹ እንዴት ነው የሚሆኑት? አጠቃላይ ይሄ ውሳኔ ተፈጻሚ የሚሆን ከሆነ እንዴት ነው ተፈጻሚ ሊሆን የሚችለው? በአዲስ አበባ ነዋሪ ቁጠባ የተሰራ የከተማ ቤት ነው በአዲስ አበባ ነዋሪዎች። እነዚህ የአዲስ አበባ ነዋሪዎች በአዲስ አበባ እየኖሩ የአዲስ አበባ ነዋሪነታቸው ተረጋግጦ ሊኖሩበት ነው ይህንን ያደረጉት። አሁን ወደ ኦሮሚያ ክልል ሲካለል ነዋሪነታቸው ወደዛ ይሆናል ወይስ በጀት ዙሮላቸው ሌላ ይገነባላቸዋል? ምንድን ነው የሚሆነው የሚለው የራሱ ሊያወያይ የሚችል ነገር ነው። አሁን ግን ወደ አንተ የማመጣው የምክር ቤቶቹ ጉዳይ ራሱ የአዲስ አበባ ምክር ቤት ይህንን ውሳኔ ማጤን የሌለበት ሆኖ አይሰማህም ወይ? ውሳኔው ሲጀመር በኮሚቴ ነው መወሰን ያለበት ወይ? ወደ ምክር ቤት የሚሄድ ይሆናል ይህ ጉዳይ፣ እንደዛ እንጠብቃለን።
እንግዲህ በላይ ከዚህ ከማስፈጸሚያ መመሪያውም ተላልፏል ከተባለው ከብልጽግና እንደሰማነው ከሆነ መጀመሪያው ወደ ታች የህብረተሰብ ደረጃ በፓርቲ በኩል ነው ውይይት እንዲደረግ፣ ፓርቲውና መንግስት አንድ ስለሆነ በዛ በኩል ነው ውይይት እንዲደረግ መመሪያ የተላለፈው። ከዛ በኋላ ወደ ምክር ቤቱ መጥቶ የሚመለከታቸው አካላት ያጸድቁታል ወይ የሚለውን አብረን የምናየው ነው የሚሆነው። አንዳንዶቹ ሰዎች አሁን በአዲስ አበባ ምክር ቤት ተቀማጭነታቸው ሆነው የተመረጡበትና የውክልና ህዝባቸው ወደ ሌላ ወደ ኦሮሚያ ክልል ሲካለል ምናልባት መቀመጫቸው ጨፌ ሊሆን ይችላል ማለት ነው። እነዚህ እንዴት ነው በአፈጻጸም የሚታዩት? የነዋሪዎቹ ጉዳይ እንዴት ነው የሚሆነው? የቋንቋ ጉዳይ፣ የመሰረተ ልማት፣ የአገልግሎት፣ ቅድም እንዳልከው የአዲስ አበባ ከተማ አስተዳደር ወይ ደግሞ የኦሮሚያ ክልል ይሄን ያክል ቤትና ይሄን ያክል ከተማ የተሟላ መሰረተ ልማት ያለው ስለደረሰው የዚህን የግንባታ ካሳ ይከፍላል፣ አማራጭ መፍትሄ ይቀርባል። እሱ ወደፊት የሚታይ ነው የሚሆነው። ካለው ፖለቲካዊ ፍላጎት አንጻር ግን ስንመለከተው ደግሞ ያው የሚታወቅ ዝም ብሎ ነባራዊ ሀቅ አለ። ይሆናል ወይ አይሆንም ወይ? በዚህ ይመለሳል ወይ ይበቃል ወይ? ይሄ አሁን የኦሮሞ ብሔርተኞችና የኦሮሞ ፖለቲከኞች በሚያነሱት ልክ ይሄስ ይበቃቸዋል? እሱን አብሮ የሚታይ ነው የሚሆነው። ደግሞ እንደ ህግና እንደ አሰራር ስትመጣ የአዲስ አበባ ህዝብ ደግሞ እንደ መብት በሚያቀርበው ጥያቄ ላይ ደግሞ ስትመጣ ገንዘቡ የቆጠበው ጊዜ የጠበቀው ጊዜ በእሱ ገንዘብ የተሰራው ሀብት የራሱ ሀብት ማለት ነው። እሱ የት አለ? ይሄ የትም ሀገር ብትሄድ እኮ የምታደርገው ነው በላይ። ምናልባት ናይሮቢ ብትሄድ በዚህ ልክ፣ ሌላ ሀገር ብትሄድ በዚህ ልክ ሀብት የማፍራት መብትህ የተገደበ ነው ብዬ እኔ አላስብም። እና እነዚህ ጉዳዮች ምናልባት አሁን የአብዮቱ መነሻ ጥያቄዎች ናቸው። የዛኛውን ማህበረሰብ ጥያቄ መልሰናል ሲባል ይሄኛውን ማህበረሰብ ባስከፉበት ልክ ደግሞ ይሄኛው ማህበረሰብ ደግሞ ወደ ሌላ ቁጣ የሚሄድ ከሆነ ይህንን ለማመጣጠን ያለው ችግር ነው። ቅድም እንዳልከው ጭንቀቱ ነው ያለው። ጭንቀት የሚሆነውም ይህንን ምናልባት ለአዲስ አበባ ህዝብን መርዶ ልትለው ትችላለህ። በላይ ቤት ለቆጠቡ ሰዎች፣ በተለይ ቤት ቆጥበው ተስፋ ላደረጉ ሰዎች፣ የመኖሪያ ቤታቸው እዛ ለወጣላቸው ሰዎች ይህንን መርዶ ልትለው ትችላለህ። ከሚኖሩበት ክልል ውጭ የመኖሪያ ቤታችሁ ሆኗል ተብሎ ነገ ከቋንቋ፣ ከአገልግሎት፣ ከሌሎች ጋር የሚመጡ ጉዳዮች ይኖራሉ። እነዚህን ጉዳዮች እንዴት ነው ማስተናገድ የሚቻለው የሚለውን ነገር ስትመለከተው እሱ ለእነዚህኞቹ ሰዎች የሚፈጥረው ስሜት እና ይህንን በመንግስት ላይ ደግሞ መንግስት ሊያሳድር የሚችለውን አመኔታ በውል መንግስት እንግዲህ ይገነዘበዋል ጭንቀቱ። ምክንያቱም ያው የሰሩትን ስራ በደንብ ያውቁታል። በላይ ለማን መሰረታዊ ፍላጎት ነው የማን መሰረታዊ መብቶች ጫና ውስጥ የገቡት የሚለውን በደንብ የሚያውቁት ነው የሚሆነው። እና ወደፊት ይሄ እንግዲህ ከምክር ቤት ጀምሮ ከአገልግሎት ጀምሮ ዝርዝር አፈጻጸሙ ደግሞ ሌላ መመሪያና የአፈጻጸም ነገሮች የሚወጡ ከሆነ ደግሞ እሱን አብሮ የሚታይ ነው የሚሆነው። ግን አሁን ባለው ሁኔታ እንግዲህ የአዲስ አበባ ትምህርት ቢሮ ያስተላለፈውን ውሳኔ፣ የአዲስ አበባ አካባቢ ያስተላለፈውን ውሳኔ እያየን ነው። በአዲስ አበባ ትምህርት ቢሮ፣ የአዲስ አበባ ከተማ አስተዳደር በጀት በዙሪያው ላሉ አካባቢዎች የአገልግሎት ክፍያ ልትለው ትችላለህ። ውሃ ከዛ ስለሚመጣ፣ ደረቅ ቆሻሻ ወደዛ ስለሚጣል ለእነዚህ አገልግሎቶች በሚባል ደረጃ በአካባቢው ያሉትን አገልግሎቶች በተለይ ትምህርት ቤቶችን፣ ጤና ጣቢያዎችን፣ ሆስፒታሎችን የመገንባት ኃላፊነት አለበት ተብሎ ላለፉት 3 ዓመታት በዚህ ከምገባ ፕሮጀክት ጋር እንኳ አብሮ የወጣዋል በዙሪያ ላሉ በአዲስ አበባ ዙሪያ ላሉ ከተሞችና በአንጻሩ ደግሞ ከነዛ ለአዲስ አበባ ምን ተደርጓል ስትለው እንደው አንዳንዶቹ ሰዎች በላይ እንደው በተለይ የከተማ ግብርና ጋር በተያያዘ አንዳንድ ሰዎች አቤቱታ ሲያቀርቡ ይሰማ ነበር። ባለፈውም ሙሉ በሙሉ የከተማው በጀት ወደ ከተሜነት ሳይሆን ወደ አርሶ አደርነት ከፍተኛ ትኩረት መሰጠቱ ያ የፖለቲካ ፍላጎት ቢሆንም ግን ከተማው ወደኋላ የመመለስ ፍላጎትም ይመስላል። ሰዎች በቂ ካሳ ወስደዋል ወይ የሚለው ጥያቄ እንዳለ ሆኖ ግን ካሳ በተሰጠባቸው መሬቶች ላይ ድጋሚ ሌሎች ሰዎች ካርታ አውጥተውበት ሲሸጡ ታያለህ። በዛ ላይ ተደጋሚ ባለፈው የነበረ ከንቲባ በወሰነው ውሳኔ ላይ በቂ አይደለም፣ ጥቅም አላስከበረም ብሎ ከታሰበ ተመልሶ ይወሰናል። ተመልሶ መመሪያ ይወጣል። በየቀኑ የካሳ ጥያቄዎች ያድጋሉ፣ ይሄዳሉ። ለምሳሌ ለአርሶ አደሮች ኮንዶሚኒየም ቤቶች ከተሰጡት ላይ ያሉ ውሳኔዎችን እነዚህን በማሳያ ምክንያት ማምጣት ይቻላል ወደፊት በላይ እነሱን እንግዲህ ወደፊት በሚታዩ ሁኔታዎች ነው እና የምክር ቤቶቹ ጉዳይ አሁንም በእንጥልጥል ነው በላይ ወይ ወደ ጨፌ ምክር ቤት ይሄዳሉ፣ ካልሆነ ደግሞ ወደፊት በሚወሰኑ ውሳኔዎች እና ህዝቡ
ምናልባት ህዝበ ውሳኔም ወይም ሌላም እንደ መፍትሄ ሊቀርብ ይችላል። በእርግጥም ተፈጻሚ የሚሆን ከሆነ ከዛ በፊት ግን ተፈጻሚነቱ ራሱ ጥያቄ ውስጥ ነው።
ጥያቄ ውስጥ ነው የሚገባው።
ሌሎች አካላትም በዚህ ጉዳይ ላይ እንግዲህ የሚሉትን ገና መረጃው እየወጣ ነው። መረጃውን በማካፈል ደረጃ ተመልካቾች በዋናነት እንደ መረጃ ሊይዙት ይችላሉ ይህኛውን ክፍለ ጊዜ ዝግጅታችንን። ወደፊት የአዲስ አበባ ጉዳይ ይመለከተኛል የሚሉ የፖለቲካ ድርጅቶች አሉ። የኦሮሚያ ጉዳይ ይመለከተኛል የሚሉ የፖለቲካ ድርጅቶች አሉ። እነሱ የሚያወጧቸው በመንግስት በኩል የሚሰጠውን ማብራሪያም እንደዚሁ እንሰማለን። ምናልባት የዝርዝር የውሳኔው ሰነድም እንደዚህ ይፋ የሚደረግ ከሆነ ተጨማሪ ማብራሪያዎችን እንደዚሁ እንከታተላለን። ጉዳዩ የሚመለከታቸውንም ለማቅረብ እንሞክራለን። እንደ መረጃ ግን አሁን ያለው ሁኔታ ይኸው ነው። ወደፊት የህዝቡንም ስሜት አብረን እንደዚሁ እንደ ሚዲያ እንከታተላለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ ክፍለ ጊዜ የመረጃና የውይይት ዝግጅታችን ይህን ይመስላል። በሌሎች ዝግጅቶች ሌሎች ዝግጅቶችን ይዘን እንገናኛለን። ጤና ይስጥልኝ።